በለበሰው ልብስ ማለት ስል ይሄ speaker እኔንም መልሶ አስደንግጦኛል። ህዝቡን ብቻ አይደለም፣ ህዝቡም ደነገጠ፣ እኔም ደነገጥኩኝ። ባለሁበት ቦታ ላይ ስደነግጥ መንፈሱ እኔን ተቆጣጠረኝ ወዲያው። ሃሌሉያ! Speaker ኡን ያዝኩ፣ ዘልዬ መግባት ጀመርኩ፣ መዝለል ጀመርኩ። ኦሪድ ካናማስ ትሪድ ኢነነመሹን ለበዲያን ሪሞ ካናማስ ትሪድ አፓለ ለበዱማይ ትሪድ ናል ትሪዲያን። ሃሌሉያ! ኢየሱስ ወደዚህ ጉባኤ በኃይል እንድትወርድ ጸልያለሁ። የኃይል መንፈስ በዚህ ጉባኤ ላይ ውረድ። ሃሌሉያ! ሩክ አለማዲን ሞስትራ ለበዲያን። አሜን። ሃሌሉያ! ኢየሱስ፣ ሃሌሉያ! በዚህ ጉባኤ ውስጥ ኢየሱስ ዘርፋፋ ቀሚሱን ለብሶ በዚህ ጉባኤ ላይ ያለው። አሜን። ኢየሱስ ወርዷል በጉባኤው ላይ። የሚያማችሁ ሰዎች በሚያማችሁ ላይ እጃችሁን ጫኑ፣ እንጸልያለን። አሜን አልኩኝ። የሚያመው ሰው ጆሮን የሚያመው ጆሮ ላይ፣ ሆዱን የሚያመው ሆዱን፣ ሁሉም የሚያመው ላይ ጌታ ሆይ እዚህ ጋር ነው የሚል ሁሉ ድምፅ ይሰማኛል። ሃሌሉያ! ኮማይስትራላበዲያን ሪክ አናናማሻላበዲ ሞስትሪዲያን። አሜን አልኩና ዘልዬ እየሮጥኩ ገባሁ። ስገባ ጉባኤ ውስጥ በምገባበት ጊዜ ያ እኔ በዚህ ጋር ሲሄድ ኢየሱስ ነኝ የሚለው በዛ ጋር ይመጣል። በዚህ ጋር ሲሄድ እሱ በዚህ ጋር ይመጣል። በዚህ ሲሄድ እሱ በዚህ ይመጣል። እንዲህ እያለ በአዳራሽ ውስጥ ህዝቡ ላይ እንዲህ እያለ አዚም ይረጭባቸዋል፣ በለበሰው ልብስ ማለት ነው። እንዲህ ሲላቸው ጉባኤ ውስጥ ያሉት በጠቅላላ ይወድቃሉ። ወንበሩ ከላይ ሰዎቹ ከስር ሆኑ። አንድ ሰው የቆመ ሰው አልነበረ። እንዳለ ለአንድ 20 ደቂቃ የሚሆን ያህል በጉባኤው ላይ ከፍተኛ ጩኸት ሆነ። አራት speaker ወደ ህዝቡ ዞሯል። አንዱ speaker እኔ ጋር አለ። ይሄንን እያልኩ ስጮህ የህዝቡ ጩኸት የእኔ ጩኸት አንድ ላይ ተደምሮ ከተማ ውስጥ ድምፁ ይሰማ ጀመር። ምንድነው ጩኸት የሚሰማው እያለ ከተማ ውስጥ ያለው ህዝብ ይሄን ጩኸት እየሰማ ግርም ብሎ መጣ። ህዝብ በህዝብ ሆነ አካባቢ። ህዝቡ ግማሹ መሬት ላይ ማን ማንን ፖሊስ ማንን ያነጋግር እንዳለ ተንከባሏል። ህዝብ ላይ አዋራ ባዋራ ሆኗል። በዚህ አይነት ለአንድ 20 ደቂቃ ያህል መነቃቃት ካደረግኩኝ በኋላ ወደ መድረኩ ተመለስኩ። ኦ ሃሌሉያ! ራሴን ማረጋጋት ጀመርኩ። ህዝቡን በእኔ ውስጥ ማረጋጋት ጀመርኩ። አሜን ሃሌሉያ። ሪማ አላማሳንታ ለበዲ ሪካ አናማሽ ለበዲ ሞሳን ለበዲያን። አሜን አሜን ሃሌሉያ። ወገኖቼ ሁላችንም እንነሳለን። ለእያንዳንዳችሁ መልእክት ስለመጣ መልእክት የመጣላችሁ ሰዎች መልእክት ትቀበላላችሁ። እንነሳ አልኩኝ። ሁሉም የሚፈልገው መልእክቷን ነው። መልእክቱን ለመቀበል ሁሉም ተነሳና ወንበር ወንበሩን ያዘ፣ ቁጭ አለ። ጸጥ አለ። መልእክት አስተላለፍ። መልእክት መጥቷል። መልእክት በምናገርበት ጊዜ መልእክት የሚመጣላችሁ ሰዎች ብትጮሁ በሽታው እጥፍ ይሆንባችኋል አልኳቸው። ዝም አሉ። እንዳይጮሁ ነው። ምክንያቱም ጮሆ ይሄ አንዱ ሲጮህ ሌላው መልእክቱን አይሰማም፣ እንዳይረባበሹ ብዬ ነው። ቀጠሉ። ኦራና ማሲ ተለበዲያን። አሜን። አሁን ተከታታይ መልእክት በምናገርበት ጊዜ እናገረው የነበረው አይነት የልሳን አነጋገር ትዝ ይለኛል። ሮዲ ካናናማስትሪዲ ኢፓናናማልሞስትሪዲያን ሪላይ ካናናማሱ ኦለለበዲሞ ሸንግለበዲሞ ስትሪዲያን። አንድ ወንድም አለ በዚህ ጉባኤ ውስጥ በጥግ ላይ የተቀመጥክ፣ እንደዚህ አይነት ጫማ፣ እንደዚህ አይነት ጃኬት፣ እንደዚህ አይነት ውስጥ ካንቴራ ያደረግክ ወንድም ነህ። ሮካ አላማስትሪድ ኢፓናናማስትሪዲያን እንዲህ አይነት በሽታ አለብህ። ከእንደዚህ በሽታ ጌታ እንዲፈውስ እየጸለይክ ያለህ ወንድም ነህ። ሎትሪድ ኢካን ሞስትሪዲያን። ሃሌሉያ! ጌታ ኢየሱስ ፈውሷል። ጌታን አመስግነው ስለው እንዳትጮህ የሚል ድምፅ ስለተነገረ ልጁ አለ ጉባኤ ውስጥ ሲል ይሰማኛል። አፉን እፍን አድርጎ ማለት ነው። ሲጮህ ይታወቀኛል። አሁንም እንደዛው መልእክቱ ሮክ አለበዴን አንዲት እህት አለሽ፣ መንገድ ላይ ስትመጪ በመንገድ ላይ እንደዚህ አይነት ችግር ያጋጠመሽ፣ እንዲህ እያሰብሽ የመጣሽ፣ እንዲህ አይነት በሽታ ያለብሽ እህት፣ አንቺ እህት የተለየ ምልክት እንዲሆንሽ እንዲህ አይነት ጫማ አድርገሻል፣ እንዲህ አይነት ልብስ ቀሚስ የለበሽ፣ ከውስጥ እንዲህ አይነት ውስጥ ልብስ ያደረግሽ እህት ነሽ። ሃሌሉያ! ጌታ ኢየሱስ ከዚህ በሽታ ፈውሶሻል። ጌታን አመስግኝ ትላለች፣ እሷም ትጮኻለች። እንዲህ የተባለ መልእክት ጉባኤ ውስጥ ለእያንዳንዱ ሰው መጣ እየዞረ ጌታ እኔም ተናገረኝ የሚል ድምፅ አለ። እናገርሃለሁ፣ ለእኔም ተናገረኝ የምትል አንድ ወንድም አለ። ጌታ እግዚአብሔር እንዲህ ይልሃል፣ ልጄ ሆይ ከእንደዚህ እንደዚህ አይነት ችግር እኔ ነፃ አውጥቼሃለሁ። አንዲት እህት አለሽ፣ ከቤተሰቦችሽ መስማማት ያቃተሽ፣ ቤተሰቦችሽ ብዙ ጊዜ የሚፈትኑሽ እህት ነሽ። አሁን እንኳን ስትመጪ ከቤተሰቦችሽ ተደብቀሽ የመጣሽ ልጄ ሆይ እኔ ቤተሰቦችሽንም ምርኮ በምርኮ አደርጋለሁ፣ አንቺንም በዚህ አጸናሻለሁ ይልሻል ጌታ። እንዲህ እያለ መልእክት ወረደ። ከአዳራሽ ውስጥ አልቆ ድንኳን ተጀመረ። አዳራሹ ሞልቶ ድንኳን ተጥሏል።
በድንኳን ውስጥ በግራ በቀኝ ሶስተኛ ቁጥር አዳራሽ እያልኩ ካልኩ በኋላ አንደኛው ድንኳን ውስጥ ለየት ያለ ተአምር ተገለጠ። ኦ ሃሌሉያ አሜን። ታላቅ መልእክት መጥቷል። ሪክ አለበስትሪድ ኢፓለ ለበዱማይ ፍሪግ ለበዱማይ ስትሪድ ያር ሃሌሉያ። በጥቁር መጋረጃ የተጋረደች አንዲት እህት አያለሁ። አሜን ሃሌሉያ። ሩካ ለበሲድ አንድ ጥቁር እጅ እየበረች መጣች። መጋረጃውን ቀደደችው። ሆ ሃሌሉያ። በዛ መጋረጃ ውስጥ የነበረችው እህት በዊልቸር ላይ የተቀመጠች እግሯ ሽባ የሆነ እህት ናት። ጌታ ኢየሱስ በእግርሽ ቆመሽ እንድትሄጂ እፈልጋለሁና ወደ እኔ ነይ ይልሻል አልኳት። ዊልቸር ላይ የተቀመጠች ናት። ከፊት ትንሽዬ ጎማ ከኋላ ትልቅ ጎማ ያለው በሽተኞች በሆስፒታል የሚገፉበት፣ በዛ ላይ ሽባ የሆነች ልጅ ናት፣ ተቀምጣለች። እያበረሩ በመንገዱ መሃል ይዘዋት መጡ። አዳራሽና ድንኳን ያለው ሕዝብ ተአምር ለማየት መጋፋት ጀመረ። እውጭ ያለው ሁሉ መስኮቱ ሁሉ አመድ ሆነ፣ ደቀቀ። ወንበሩ ሁሉ እዛ ተሰባበረ። ግጥም ብሎ ገባ። ሙቀት ሙቀት ነው በዛ ላይ። አሁን ልክ እኔ ጋር ለመድረስ መንገድ እየከፈቱ ስትመጣ እኔ መድረክ ላይ ነው እንደዚህ ያለሁት። ልክ እንዲህ አይነት መድረክ ነው። መድረኩ ላይ ከፍ ብዬ ነው ያለሁት። ልክ እኔ ያለሁበት ሶስት እርምጃ ሲቀራት ልጅቷ ከጋሪው ላይ ተነስታ ቆመች። ህዝቡ በዚህ ጊዜ ጮኸ። ጩኸቱን አገለጠው። እንትኑን ጋሪውን አነሳና ጭፈራ ጀመሩ። ጋሪውን አስቀምጡ አልኳቸው። አስቀመጡ። ለአንድ 5 ደቂቃ ነው እንዲህ ያህል ቆመች። ከዛ በኋላ ጮክ ብላ ጊዜ ገና ነው ምን አስቸኮለ አለችና በሱ ውስጥ ያለው መንፈስ ይሄንን አለና ተመለሰችና ሄደችና እጋሪው ላይ ቁጭ አለች። ህዝቡ ጮኸ። ይሄንን ተአምር ያየ 500 ኦርቶዶክሳውያን በዛን ቀን ፕሮቴስታንት ሆነው ተመዘገቡ። በድሬዳዋ ከተማ ምስክርነቱን ሰጥቻለሁ። ድሬዳዋ ላይ አዎ አንከባሎኛል እያሉ ተነስቶ ምስክርነት የሰጡ አሉ፣ እየተመለሱ ማለት ነው። በዚህን ጊዜ እዛ ከተማ ውስጥ ያችን ልጅ እንደዛ አደረጉ። በዛ ሰዓት ላይ ደግሞ አንድ ልጅ ሲወለድ ከእናቱ ማህፀን ሽባ ሆኖ የተወለደ ልጅ ነበር እና እሱ ልጅ ጋሪ አቅም የለውም፣ የድሃ ቤተሰብ ነው እና ከታች የውስጥ የከለመዳሪያ የጎማ ሰውነቱ ላይ ሱሪው ላይ ሰፍቶ እንዲህ የተፏቀቀ ነው መሬት ለመሬት የሚሄደው፣ ጭቃም ሲኖር በጭቃ ላይ ሲሄድ ማለት ነው። እና እንደዛ የተፏቀቀ የሚሄድ ልጅ እኔ ጋር መጣ። እናትየው በአንድ እጁን ይዘውታል። ያለቅሳሉ ያለቅሳሉ። እያለቀሱ ልጄ ልጄ ይሄ እኮ የኔ ልጅ ነው፣ እንዳው እባክህ እባክህ እመን አንተና ቤተሰቦች ይድናሉ ተብሎ ተጽፏልና አምኛለሁ አምናለሁ፣ እባክህ ልጄን አድንልኝ አለች። ይድናል ሃሌሉያ አልኩኝ። ና ወደዚህ አልኩ። እሱ ሲመጣ ደግሞ ምን አለ? ፈቀቅ ፈቀቅ እያለ ጓጉቷል ለመዳን ደረጃ ለመውጣት ይሞክራል። ሁን ሁን እሱ ጋር አልኩት። ወረድኩኝና እጄን ጫንኩበት። ስጭንበት እንዲህ አለኝ፣ ወንድሜ እኔ ከተፈወስኩ በእግሬ እየሮጥኩ ጌታን አገለግለዋለሁ አለኝ። ኦ ሃሌሉያ ታገለግለዋለህ፣ ቆይ አልኩና እጄን ጭኜ መጸለይ ጀመርኩ። ሮድ ኢካን ስትሬት ኢለበለበስ ሳንት ማማድ እያልኩ እየጸለይኩ ለእሱ እንዲፈወስ ስጸልይ እኔ ላይ ያለው መንፈስ ምን አለኝ? ተው ለሱ አትጸልይ፣ እሱ እኔን እንደዚህ ሆኖ እንዲያገለግለኝ እፈልገዋለሁ፣ ስለዚህ ንገረው አለኝ። ልጄ ሆይ እንዲህ ይልሃል ጌታ አልኩት። ቀና አለ ጓጉቶ፣ ለመነሳት ጓጉቷል እሱ። ጌታ እንዲህ ሆነ እንድታገለግለኝ በአንተ ክብሬን እገልጣለሁ ይልሃል፣ እንዲህ ሆነ አገልግለኝ ይልሃል ጌታ ብዬ መልእክት ነገርኩት። አሜን ጌታ ይባረክ እያለ እየተፏቀቀ ሄደ። ሚስጥሩ ምንድን ነው? ያችን ልጅ ቀጠሮ ሰጣት እንደምትፈወስ፣ ጊዜ ገና አልደረሰም፣ እንዲያውም አቁሟታል። ልጅቷ የሹሜ ትባላለች። የምታውቃት ካላችሁ ከሐረር የመጣችሁ ሐረር ወረዳ ከፍተኛ 3 ቀበሌ 09 ሸንቁር ከቀበሌው ጽሕፈት ቤት ጀርባ ነው ቤቷ። የሹሜ የምትባለች እች ልጅ ሽባ የሆነችው የሰባተኛ ክፍል ተማሪ ሆና ከዛፍ ላይ ወድቃ ነው። አጋንንት ነው ሽባ ያደረጋት። እሷ ውስጥ ያለው አጋንንት እኔ ውስጥ ያለው አጋንንት ጋር ይግባባሉ። ቀጠሮ የሰጣት ስለሚተዋወቁ ነው። ያንን ልጅ ግን መፈወስ አልቻለም። እንዲሆን እንድታገለግለኝ እፈልጋለሁ ይላል። ለምን? እሱ ሽባ የሆነው በተፈጥሮ ነው። በተፈጥሮ ሽባ የሆነውን በተአምር አይፈውሱም። ጌታ እንዲሆን እንድታገለግለኝ አዞሃል ይሉታል። አጋንንት ሽባ ያደረገውን አጋንንት እውር ያደረገውን ግን የበለጠ ነፍስ ለማጥፋት አጋንንት በዛ ያንን ሰው ይጠቀምበታል። አስተውሉ። ይህንን አይነት የአጋንንት ስራ ነው በዛ ውስጥ የሚሰራው። ተአምራትን እያያችሁ እውነት የተደረገ እየመሰላችሁ እግዚአብሔር መንፈስ የሚያደርግ እንዳይመስላችሁ። አጋንንት ሽባ መተርተር አይችልም። ምንድነው የሚለው በመጽሐፍ ቅዱስ ላይ? በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምር አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ወግዱ ብዬ እፈርድባችኋለሁ አለ። እንዲህ አይነት ጥበብ እየተጠቀሙ የሚሰሩትን አጋንንቶችን ነው። የአጋንንት መንፈስ በክህደት የሰለጠነባቸውን መናፍቃንን ነው። ስለዚህ ወገኖች ለዚህ እርኩስ መንፈስ ተገዢ እንዳትሆኑ ይሄንን ምስክርነት የምመሰክረው። ይሄን ምስክርነት ስመሰክር በዛ ውስጥ የነበራችሁ ሰዎች ራሳችሁ ማን እንደሆናችሁ ታገኙታላችሁ። ሁለት፣ ሌላው ደግሞ አይ ይሄ ነገር የለም ብላችሁ ገና አዲስ ገቢዎች ከሆናችሁ አንድ ቀን ይሄ የሰጠሁት ምስክርነት እውነት ሆኖ ታገኙታላችሁ። ግን የንስሐ ዕድላችሁን አራዝማችሁ ብትሄዱ ከደሙ ንጹሕ ነኝ ለምትሆኑት አልጠየቅበትም። የመዳን ቀን የንስሐ ጊዜው አሁን ነው ይላል። አዎ ከዚህ በኋላ የምንሆነውን አናውቅምና በዚህ አይነት እኔ ላይ ያለው መንፈስ ያ እርኩስ መንፈስ በውስጤ እየሰለጠነ ተአምራት እያደረገ ብዙ ነገር ያሰራኝ ነበር። ግን እግዚአብሔር በቸርነቱ ወደዚች ወደ እናት ቤተክርስቲያኔ ያ እርኩስ መንፈስ ከኔ ተላቆ ወደዚች ቤተክርስቲያን ለመምጣት ለንስሐ ሕይወት በቃው።
አሜን አሜን።
ይህ ሁሉ ትሰራ ነበር፣ እንዴት ልትወጣ ቻልክ?
ያ እዛ ውስጥ በነበርክበት ጊዜ ባንተ ውስጥ ያ ይሰራ የነበረው መንፈስ ከአንተ እንዴት ሊለቅ ቻለ? እኔ ወደዚች እናት ቤተክርስቲያን ልመጣ የቻልኩት በማንም ሰው ሰብኮኝ ወይም አስተምሮኝ አይደለም። በሐረር ሐረር ከተማ ውስጥ ሐረርን የምታውቁ ሐረር መድኃኔዓለም ቤተክርስቲያን፣ ስላሴ ቤተክርስቲያን፣ አጠቃላይ አምስቱን ደብር የኔን ምን አይነት ለኦርቶዶክስ ተዋህዶ ቤተክርስቲያን በሐረር ክፍለ ሀገር ውስጥ ምን ያህል አስቸጋሪ እንደነበርኩ ህዝቡ ሁሉ ካህናቱ ሳይቀሩ ያውቁኛል። በዚያ ከተማ ውስጥ ማለት ነው። እንዳውም እኔ እንዳልኳችሁ እላይ ላይ የእርኩስ መንፈስ አለ። አንድን ኦርቶዶክሳዊ ሰው ሳነጋግረው ከማነጋገሬ በፊት እኔ ላይ ያለው መንፈስ ያዘኛል። ላነጋግረው የሚገባውንና የማይገባውን ሰው ማለት ነው። ሄጄ የማነጋግረው ሰው ሁሉ ግን ቢያንስ ወይ ቀጠሮ ሰጥቶኝ ይለያያል እንጂ ሳያምን ከኔ የተለየ ሰው አልነበረም። የታላቁ ካቴድራል በሐረር ከተማ ውስጥ ያለ የስላሴ ቤተክርስቲያን አስተዳዳሪ የነበሩ አለቃ የነበሩ አንድ መነኩሴ ነበሩ። እኚህን አባት አነጋገርን በግል ማለት ነው። ቤታቸው ሄጄ ሳነጋግራቸው ከሳቸው ጋር ባደረግነው ንግግር አንደኛ እኔ የምጠቀመው መንፈስ አለ። ይህንን ሚስጥር ማንም አያውቅም። ሳነጋግራቸው እሳቸው እኔን ለማዳን ወደ ኦርቶዶክስ ለመመለስ ካላቸው ጉጉት የተነሳ ይሁን አላውቅም፣ ስለ ታቦት በተነጋገርነው ርዕስ ላይ በእርግጥ ታቦት አያስፈልግም፣ ታቦትን አሁን አውጥተን ብንጥል ህዝቡ ይወግረናል አሉኝ። እኚህ ሰው ጋር የተነጋገርነውን ቃላት ሁሉ አምነው ይቀበሉኝ ነበር። እንዲህ እኮ የምታስተምሩት እናንተና እኛ አለመግባባታችን እንጂ ትምህርታችን እኮ አንድ ነው ብለው ይሉኝ ነበር። እኚህ ሰው ግን መጨረሻ ላይ ግን ዞሮ ዞሮ የኛው አባል ነው የሆኑት፣ ወደ ፕሮቴስታንት ማለት ነው። በሐረር ከተማ ውስጥ አምስት ደብሮች አሉ። አምስቱም ደብሮች እኔ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን ከተመለስኩ በኋላ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ሰደነው የነበረው አገልግሎት ነበር። ተሐድሶ የሚል ቅጽል ስም የወጣላቸው ማለት ነው። ኦርቶዶክስ ተሐድሶ፣ ኦርቶዶክስን ሃይማኖት እናድሳለን፣ ኦርቶዶክስ ተዋህዶ ቤተክርስቲያንን እንለውጣለን፣ እንማርካለን። እኔ ላይ ያለው መንፈስ የስላሴን ቤተክርስቲያን ቁልፍ እሰጣችኋለሁ ብሎ ትንቢት ተናግሯል። በእኔ ላይ መንፈሱ። ወደ ኦርቶዶክስ ከተመለስኩ በኋላ ግን ይህንን ምስጢር የነበረውን ነገር አውጥቼ በመናገር አጠቃላይ የሰንበት ትምህርት ቤቶች ሲታሸጉ ቅዳሴ ራሱ ለአንድ ወር ያህል ቆሞ ነበር። 20,000 ኦርቶዶክሳውያን ክርስቲያኖች አሉ። 20,000ውም ተሐድሶ ሆኖ ነበር። ሙሉ ለሙሉ አመራሩን ሁሉ የያዙት የኛ ልጆች ነበሩ። መጨረሻ ላይ ግን የማይሆን የለም። አሁን ባለፈው 2 ዓመት በመኪና አደጋ ከዚህ ዓለም በሞት የተለዩን ብፁዕ አባታችን አቡነ ኤልያስ እሳቸው መንፈሳዊ አባቴ ናቸው። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስመለስ ለኔ ትልቅ አስተዋጽኦ አድርገዋል። ለኔ መዳን ማለት ነው በሃይማኖቴ ትምህርት ውስጥ እሳቸው በዛ ቦታ ላይ ተመድበው አምስቱም ደብር ቅዳሴ እንዲቀደስ እንደገና ቤተክርስቲያኑ ተከፍቶ ወንጌል ቅዳሴ በመስጠት ትምህርቱ በመሰጠት እንደገና ህዝቡ በንስሐ ተመልሶ ከ20 ሺው ተሐድሶ 14 ተሐድሶች ብቻ ቀሩ። በቀበሌ 14 ቤት ተከራይተው ማለት ነው። እነርሱ አሁን ያሉበትን ደረጃ አላውቅም። ወደ ሙሉ ወንጌል ጠቅልለው ገቡ ተብሎ ሰምቻለሁ። ዋናዎቹ ማለት ነው። እግዚአብሔር ህዝቡ ከጠፋበት መንገድ እንዲመልሶታል። ሄዶ ነበረ ባለማወቅ። ወደ ቀደመው ነገራችን እንመለስ። እንዳልኳቸው እኔን ሰብኮ ወደ ኦርቶዶክስ ሊመልሰኝ የሚችል ሰው አልነበረም። ሁሌ መጽሐፍ ቅዱስን አነባለሁ። መጽሐፍ ቅዱስ ከእጄ ተለይቶ አያውቅም። እሄዳለሁ። በእኔ ላይ ያለው መንፈስ እንድሰብከው የሚያዘኝን ሰው ሄጄ እሰብካለሁ። እሱን ስሰብከው እኔ ላይ ያለው መንፈስ እሱ ላይ አዚም መንፈስ ይረጭበታል። የምናገረውን ነገር እንዳያስተውል፣ እኔ ለምጠይቀው ጥያቄ መልስ እንዳይሰጥ፣ ህሊናውን መግዛት ማለት ነው። በእኔ ላይ ያለው መንፈስ ይህንን ያደርግ ነበረ። በዚህ አይነት የማነጋግራቸው ሁሉ ወደ እኔ ከመምጣት በቀር እኔን ያስቸገሩኝ ሰዎች አልነበሩም። ግን ኦርቶዶክሶች የሚጠይቁኝ ጥያቄ አይምሮዬ ውስጥ ለኔ ጥያቄ ይፈጥራል። ያንን የሚፈጠረውን ጥያቄ ዋናዎቹ ጋር መሪዎቹ ጋር ሄጄ ጥያቄን አቀርባለሁ። ፓስተር፣ እንዲህ አይነት ጥያቄ አለኝና ይህንን ጥያቄ አብራራልኝ፣ በዚህ ጥያቄ ላይ ደግሞ ብዙ ነፍስ ማዳን እፈልጋለሁ እለዋለሁ። በዛ ጥያቄ ላይ ግን ፈጣን የሆነ መልስ አይሰጡኝም። የሚሉኝ ነገር አለ። ጥያቄዎቹ ተደጋገሙብኝ፣ መልስ ግን ላገኝ አልቻልኩም። መጨረሻ ላይ አብዛኛው ኦርቶዶክሳውያን የሚጠይቁኝ ጥያቄ ስለ ቅድስት ድንግል ማርያም ስለ ወላዲተ አምላክ ነበረ ጥያቄው። ይህንን ጥያቄ ስለ እመቤታችን ስለ ቅድስት ድንግል ማርያም ያለውን ጥያቄ ለኦርቶዶክሶች ብመልስ ኦርቶዶክሶች በጠቅላላ እኔ ጋር እንደሚመጡ አምን ነበረ። እናም ጥያቄያቸው እንዲህ ነው፣ የሚዘገንንና ጸያፍ አባባል ነው። ቢሆንም ግን ምን አይነቶች እንደሆኑ እንድታውቁት ነው። ክህደታቸውን ሳይናገሩ ከሃዲዎች ናቸው ማለት ብሎ ለማስተማር ይከብዳል። ቅድስት ድንግል ማርያም ከክርስቶስ ሌላ 7 ልጆች አላት ነው የሚባለው። ከክርስቶስ ሌላ 7 ልጅ አላት ተብሎ በፕሮቴስታንት ይሰበካል። ቅድስት ድንግል ማርያም ከክርስቶስ ሌላ 7 ልጅ አላት ብለው ሲናገሩ ግን ከመጽሐፍ ቅዱስ ትክክለኛ ማስረጃ የለም። ብዙ ኦርቶዶክሳውያን የሚጠይቁኝ ጥያቄ ይሄንን ነው። እኔም ይህን ጥያቄ ይዤ ቀረብኩኝ። Bible study የሚባል አለ፣ የመጽሐፍ ቅዱስ ጥናት group የሚባል አለ እና የመጽሐፍ ቅዱስ ጥናት አስጠኚ አስጠኞች group ነበርኩኝ። ማለትም በማህበር እናጠናለን። አስጠኞችን አስጠናለሁ። የመጽሐፍ ቅዱስ ጥናት ወደ 40 አካባቢ የሚደርሱ ናቸው። እነዛን ደግሞ ሁለት ሁለት አድርገን በየቀበሌው እንልካለን። በየቀበሌው በሳምንት አንድ ቀን ሮብ ከ10 ሰዓት በኋላ ማለትም መንግስት ሰራተኞች ከወጡ በኋላ የመጽሐፍ ቅዱስ ጥናት በየመንደሩ አለ። ያንን የማስጠናት ያስጠኞች አስጠኝ ሆኜ ይህንን ርዕስ ይዤ ቀረብኩ። አሁን በየሰፈሩ ተከታዮቻችንን የምናስጠናው የምንጠየቀው ከኦርቶዶክስ የምንጠየቀው ጥያቄ ስላለ ለዚህ ጥያቄ መልስ እንዲሆን ይህንን ርዕስ እናጥና ብዬ ስለ ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት በሚል ርዕስ ላይ አጀንዳ ሰጠው። በዚህ ርዕስ ላይ መጽሐፍ ቅዱስ አዲስ ኪዳንን በምዕራፍ በምዕራፍ ተከፋፈለ። ለአንዱ 15 ምዕራፍ ለአንዱ 10 ምዕራፍ በማድረግ ሁላችንም ተከፋፈልን። ከተከፋፈልን በኋላ ለ15 ቀን ሁሉም ያንን ምዕራፍ ደጋግሞ በማንበብ ስለ ማርያም የሚናገረውን ቦታ በማስታወሻ ጽፎ እንዲመጣ መልእክት ላከ። ሁሉም ለ15 ቀን አጥንቶ የራሱን ጥናት አጥንቶ ማስታወሻውን ይዞ መጣ። ኖቱን አነበብን። ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ለሚለው ተከራከርን። አሳማኝ ነጥብ ሳናገኝ ቀርተን ርዕሱን ዘግተን ወደ ሌላ አጀንዳ ተሸጋገረ። ለህዝቡ ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ተብሎ የሚነገረው ትምህርት መጽሐፍ ቅዱሳዊ ማስረጃ አለመሆኑን እኔ ለራሴ ደረስኩበትና ዘጋሁኝ። በግሌ ማጥናት ፈለኩ። በግሌ ሳጠና ያ እኔ ጋር እኔ መጽሐፍ ቅዱስ በማነብበት ጊዜ እኔ ላይ መጥቶ መንፈሱ የሚያስተምረኝ የነበረው ያ እርኩስ መንፈስ ስለ እመቤታችን ርዕስ ሳነሳ ያንን ርዕስ በአእምሮዬ ላይ አቅልሎ ስለ ሌላ ነገር እንድናገር ነው እንዳጠና ነው የሚያደርገኝ፣ አይፈቅድልኝም። መጨረሻ ላይ ፓስተር ዳንኤል ይመጣል። ከፓስተር ዳንኤል በፊት ዶክተር ኃይሌ የሚባል እዚሁ አሜሪካን ሀገር ነበር የሚኖረው። አሁን ግን በስጋ እንደሞተ ሰምቻለሁኝ፣ እንዳረፈ። ግን መሞቱ አስቀድሞ ነው። በነፍስ የሞቱ በስጋ የሞቱ አይደንቅም። እና ይሄ ሰው የአገልጋዮች ኮርስ በየዓመቱ እየመጣ ኢትዮጵያ ይሰጣል። በሚሰጥበት ጊዜ ኮርስ ስልጠና ላይ እያለን ሐረር ጥያቄ ጠየቅኩት። ዶክተር አንድ ጥያቄ አለኝ፣ ይህን ጥያቄ መልስልኝ አልኩት። ምንድን ነው አለ። ይህ ጥያቄ የኔ ብቻ አይደለም፣ ብዙ ነፍስ የምናድንበት ጥያቄ ነው። ኦርቶዶክሳውያን ይጠይቁናልና መልስልኝ አልኩት። ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች የሚለውን የመጽሐፍ ቅዱስ ክፍል አንብብልኝ፣ ይህን በተመለከተ አስተምረኝ አልኩት፣ አብራራልን አልኩት። ይህን ስጠይቀው እንዲህ አለኝ፣ ሳሚ አለኝ፣ ያውቀኛል። ምክንያቱም አገልጋዮች ጸሎት ፕሮግራም ሲደረግ ጸሎት ጸልያለሁ፣ መልእክት በእኔ ላይ ይወርዳል። አገልጋዮች ሆነው ማለት እኔ ላይ ያለው መንፈስ አገልጋዮችን ቻርጅ ያደርጋቸዋል ለበለጠ አገልግሎት እንዲነቁ፣ በእኔ ላይ ያለው መንፈስ ማለት ነው። በዛ ላይ ያለን ጥያቄን ስጠይቀው ሳሚ አለኝ፣ አንተ እኮ ገና ልጅ ነህ አለኝ። ገና አንተ ብላቴና ነህ አለኝ። ብላቴና ማለት ልጅ ማለት ነው። እና አንድ ሕፃን ልጅ አለ ለምሳሌ ሲወለድ መጀመሪያ የእናቱን ጡት ይጠባል። እያደገ ሲሄድ ለስላሳ ምግብ ይበላል። ከዛ ስጋ ይቦጭቃል። እያደገ ሲሄድ በዝግመተ ለውጥ አጥንት ይቆረጥማል አለኝ። አዎን አልኩት። ይሄ ሕፃን ሳያድግ የእናቱን ጡት የሚጠባ ሕፃን አጥንት ብትሰጠው ምን ይሆናል አለ። ታንቆ ይሞታል አልኩት። አንተም በጌታ ፊት ሕፃን ነህ፣ ይህን ጥያቄ ብመልስልህ ትሰናከላለህ፣ ቁጭ በል አለኝ። መናፍቃን ተከታዮቻቸው ለሚጠይቋቸው ጥያቄ በጌታ ገና አላደክም፣ ሕፃን ሳለሁ እንደ ሕፃን አስባለሁ የሚለውን የቅዱስ ጳውሎስን ንግግር በመጥቀስ ጥያቄያቸውን ከማፈን ውጪ መልስ አይሰጡም። አፈነብኝ። እኔም እሺ አልኩ። ልጅ ነኝ፣ እሺ በልጅነቴ ቀጠልኩ። ደግሞም ልጅ ነበርኩ። እንደገናም ከዕለታት በኋላ እሱ አገልግሎት ኮርሱን ጨርሰን ሄድን። እኔ በአገልግሎት ላይ ነኝ። ፓስተር ዳንኤል መጣ። ፓስተር፣ ቅድስት ድንግል ማርያም ከክርስቶስ ሌላ ሰባት ልጅ ወልዳለች ተብሎ በብዙ ሰባኪያን ተሰጥቷል። ይሄ ለኔ ጥያቄ ነው። ይሄ ጥያቄ ለኔ ቢመለስልኝ ብዙ ሰዎችን አድንበታለሁ እና እባክህ ይሄን ጥያቄ መልስልኝ አልኩት። ከአሁን በፊትም ዶክተርን እንዳነጋገርኩት ነገርኩት። ሰምቻለሁ፣ ይሄ ጥያቄ እንዳስጨነቀ ብዙ ወንድሞች ነግረውኛል፣ የእግዚአብሔር ባሪያዎች ነግረውኛል አለኝ። እና ይኸውልህ አለ፣ ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች ብለህ ካልክ ወልዳለች፣ አልወለደችም ብለህ ካልክ አልወለደችም። መጽሐፍ ቅዱስ ማንም በደረሰበት እምነት በዛው ይመላለስ ተብሎ ተጽፏል አለኝ። ተመልከቱ፣ ሁለት እምነት ማለት ነው፣ ማመንና አለማመን በመካከል በጉባኤው ላይ። ይህንን ማርቲን ሉተር መጀመሪያ protest አድርጎ ከካቶሊክ ሲወጣ የተናገረው አባባል ነው። የሃይማኖቶች መከፋፈል ይህንን ጥቅስ አውጥተው የሚናገሩ ያለ አግባቡ የሚተረጉሙ አሉ። ማንም በደረሰበት መረዳት እምነት በዚያው ይመላለስ ተብሎ ተጽፏል ካለኝ በኋላ አንተ ስለ ድንግል ማርያም ምን አስጨነቀህ አለኝ። ወልዳለች ብለህ ካልክ ወልዳለች፣ አልወለደችም ካልክ አልወለደችም። መጨነቅ ያለብህ ስለ ክርስቶስ ነው አለኝ። እንዳውም አለ፣ ምክንያቱም መጽሐፍ ቅዱስ እንደማነብ ያውቃል። ኤልሳቤጥ እመቤታችን ወደ ኤልሳቤጥ በሄደች ጊዜ በኤልሳቤጥ ውስጥ ያለው ጽንሱ ዘለለ ይላል። ኤልሳቤጥን በመንፈስ ቅዱስ ተሞልታ አመሰገነቻት። ይሄ ሁሉ ቃል በመጽሐፍ ቅዱስ ውስጥ ስላለ ይሄንን ርዕስ እንዳላነሳበት ስለሚያውቅ ምን አለኝ? ወዲያው ፈጠን ብሎ ይኸውልህ አለኝ፣ ቅድስት ድንግል ማርያምን የምናከብራት ወይም የምንወዳት ልጇ በማህፀኗ ሳለ ነው አለኝ የምናከብራት። አሁን ግን ልጁ ተወልዷል። ማርያም ማለት አለኝ ከኔ እህት በምንም አትበልጥም በምንም አታንስም አለኝ። የኔ እህትና የኢየሱስ ክርስቶስ እናት ሁለቱም እኩል ናቸው። ከራሱ እናት ጋር እኩል አድርጎ ነገረኝ፣ እሱም ከወለደችው እናት ጋር። ከዛ በኋላ እንዲህ ካለኝ በኋላ ይኸውልህ አለኝ፣ በምሳሌ አይምሮዬን ሊበርዘው በሽቶ ሽቶ በጠርሙስ ይመጣል አለኝ። አዎ አልኩት። ጠርሙስ ውስጥ ሽቶ አለ። አዎ። ጠርሙሱ ሽቶ ሙሉ ስለሆነ ሽቶውን የት ነው የምታስቀምጠው አለኝ። ቁም ሳጥኔ ውስጥ አስቀምጠዋለሁ አልኩት። ሽቶው ካለቀስ አለኝ። ጠርሙሱ ባዶ ስለሆነ እጥለዋለሁ አልኩት። ሽቶው ኢየሱስ ነው፣ ጠርሙሱ ማርያም ናት አለኝ። ስለዚህ ክርስቶስ ወጥቷል፣ ማርያም አታስፈልገንም አለኝ። እንደገናም በፖስታ ደብዳቤ ምሳሌ ሰጠኝ። ፖስታ ውስጥ ደብዳቤ ታደርግና ትልካለህ። ለሚደርሰው ሰው ፖስጣውን ቀዶ ደብዳቤውን ይወስደዋል። ፖስጣውን ግን ምን ያደርገዋል አለኝ? ይጥለዋል። ፖስታው ማርያም ናት፣ ደብዳቤው ኢየሱስ ነው አለኝ። እንዲሁም በጆንያ በስኳርም መሰለልኝ። ስኳሩን ትበላለህ፣ ጆንያውን ትጥላለህ ብሎ ስለ እመቤታችን ይሄንን ነገር አለና አይምሮዬ ውስጥ ሞላኝ። እሺ አመሰግናለሁ ፓስተር አልኩና ተቀመጥኩኝ። እስቲ አንድ ጥያቄ ልጠይቃችሁ። ወለደ ጀምሮ እየጠባ ያደገው የውሻ ጡት ነው እንበል። ይሄ ልጅ የሰው ልጅ ነው የውሻ ልጅ? አዎ፣ ግማሹ የውሻ ልጅ ይላል፣ ግማሹ የሰው ልጅ ይላል። ልጁ የሰው ልጅ ነው፣ ግን ጠብቶ ያደገው ምንድነው? የውሻ ጡት ነው። እኔም ወንድማችሁ የእናታችሁ የቅድስት ድንግል ማርያም የቅድስት ቤተክርስቲያን ልጅ ነኝ። ግን ባለማወቅ በልጅነቴ በአጋንንት በእርኩስ መንፈስ የውሻ ጡት ስጠባ አደግኩ። ያም የጠባሁት ለ8 ዓመት በልጅነቴ የጠባሁት የክህደት ትምህርት በውስጤ መርዝ ሆኖ ሊገለኝ ሲል እግዚአብሔር አዳነኝ። ለእርሱ ክብር ምስጋና ይሁን።
አሜን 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 አሜን።
ወደ ቀደመው ነገር ልመለስ። በዚህ አይነት ተመሳሳይ ጥያቄ አይምሮዬ ይጨነቅ ጀመረ። በልጅነቴም ጀምሮ አንድን እውነት እፈልጋለሁ። የምዘለው የምጮኸው የነበረው እንደዛ ያደርገኝ የነበረው ሁሉ እግዚአብሔርን ያገኘው እውነትን ያገኘው መስሎኝ ነው። ዛሬም ብዙዎች ምዕመናን ከዚች ቤተክርስቲያን ኮብልለው ከእናት ቤተክርስቲያናቸው እንደኔ ተነጥቀው የሄዱ መናፍቃን በእውነት እግዚአብሔርን ያገኙ መስሏቸው ነው። ረሃብን የሚያውቅ የተራበ ነው። ድካምን የሚያውቅ የደከመ ነው። ችግርን የሚያውቅ ችግር የደረሰበት ሰው ነው። የኔ ላይ የደረሰው በእናንተ ላይ እንዳይደርስ እየደረሰባቸው ያሉትም ሰዎች ከኃጢአትና ከዲያብሎስ ከኑፋቄ ባርነት ነፃ ወጥተው ወደ እናት ቤተክርስቲያናቸው እንዲመለሱ ነው። ንጉሥ ሰለሞንን ታውቁታላችሁ። በመጽሐፍ ቅዱስ ላይ የንጉሥ ዳዊት ልጅ ነው። የነገሰው በ12 ዓመቱ ነው። ንጉሥ ዳዊት በንጉሥ ቤት ተወልዶ ያደገ ነው። ረሃብና ችግር አያውቅም። ንጉሥ ሆኖ ሕዝበ እስራኤልን ሲመራ ሕዝቡ ተራብን ተራብን እያለ ቤተ መንግስት እየመጣ ይጮኻል። ንጉሥ ሰለሞን ግን ምን ይል ነበር? አባርልኝ እነዚህ ረሃብ ምንድን ነው? ምንድን ነው ረሃብ? አስወጣልኝ እያለ ያባርር ነበር። ለምን? ረሃብን ስለማያውቅ። በዚህን ጊዜ እግዚአብሔር አየ፣ ተመለከተ። ሰለሞንንም ንጉሥ ሰለሞንን ሊያስተምረው ወደደ። ሰለሞንን ወደ ወንዝ ሊዋኝ ሄደ። ወንዝ ሄዶ ሊዋኝ ሲል ሊገባ ሲል የንግስና ቀለበት አለ በጣት ላይ የሚጠለቅ የእግዚአብሔር ስም ያለበት የንግስናውን ቀለበት በድንጋዩ ጫፍ ላይ አስቀመጠና ወንዝ ውስጥ ገባ። እዛ እየዋኘ እያለ ተንኮለኛ የሆነው ዲያብሎስ መጥቶ ያችን ቀለበት በእግሩ ገፍተር አደረገና ወንዝ ውስጥ ጥሎ እሱ በምትሃት ንጉሥ ሰለሞንን መስሎ ቆመ፣ ልብስ ለብሶ። ወታደሮቹም እሱን አጅበው ወደ ቤተ መንግስት ወሰዱት። ንጉሥ ሰለሞን ከዋናው ሲወጣ ማንም ወታደር የለም። ከወንዝ ውስጥ ቢወጣ ሰው የለም። ሄደዋል። ተነስቶ ወደ ቤተ መንግስቱ ሊገባ ሲል ዘበኛው በር ላይ ወዴት ነው የምትሄደው አለው። ወደ ቤቴ። ማን አንተ? እኔ ንጉሥ ሰለሞን ነኝ። እንዴት እንዴት ትላለህ አንተ? ንጉሥ ሰለሞን በክብር በቦታው ገብቶ የለም ወይ ብሎ ወታደሩ እየቀጠቀጠ በዱላ ወንዝ ወስዶ ጥሎት ተመልሶ መጣ። ንጉሥ ሰሎሞንም ከወታደሮቹ ዱላ ብዛት የተነሳ ራሱን ስቶ ለ3 ቀን ያህል በወንዝ ዳር ተኛ። ከእንቅልፉ ከህመሙ ቢነቃ ራበው፣ እጅግ በጣም ራበው። 3 ቀን አልበላም አልጠጣም። ከዚያም በኋላ አሳ ወደሚያጠምዱ ሰዎች ሄደ። እባካችሁ ርቦኛልና አሳ ስጡኝ አላቸው። ሂድ፣ የሚበላ የለም፣ ወጣት አይደለ እንደ ሄደህ እንደኛ ሰርተህ አትበላም አሉት። እባካችሁ መስራት አቅም የለኝም አሉ። አንሰጥህም አሉት። ሰለሞን እያለቀሰ መለመን ጀመረ። ከዛ በኋላ ስለነዘነዛቸው ስለ ንዝነዛው ሲሉ የተበላሸውን አሳ ወረወሩለት። እባክህ ያው ልንካሄድ ብለው እንደ ውሻ ቢወረውሩለት ሰለሞን ያንን ቀፍ አድርጎ ያችን አሳ ሆዷን አንድ ጊዜ በራበ አንጀቱ ቢቦጭቀው አሳ ሆድ ውስጥ ቀለበቷን አገኛት። ቀለበቷን እጁ ላይ ቢያጠልቃት ዙፋኑ ላይ ተቀምጦ የነበረው ዲያብሎስ በምትሃት ሰለሞንን መስሎ የተቀመጠው እንደ ጉም ተኖ እንደ ጭስ በኖ ጠፋ። ንጉሥ የት አለ ብለው ሰራዊቱ ተበትኖ ንጉሥን ሲፈልጉ በሰበሰ አሳ እየበላ በወንዝ ዳር አገኙት። ንጉሥ ሆይ ምን ሆነሃል አሉ። እግዚአብሔር ድንቅ ነገር ሊያስተምረኝ ወደዚህ አምጥቶኛል ብሎ ተመልሶ ገባ። ከዛም በኋላ በአገሩ ያለውን የተራበውን ሕዝብ ሰብስቦ አበላ ይላል ታሪኩ። ረሃብን የሚያውቅ የተራበ ነው። ስለ መናፍቃን የሚያውቅ በመናፍቃን ውስጥ የነበረ ነው። ከነበርኩበት ሕይወት በመነሳት ነው የምነግራችሁ የደረሰብኝን ማለት ነው። ወደ ቀደመው ነገር ልመለስ። እንዳልኳችሁ ፓስተር ዳንኤልን ያን ጥያቄ ጠይቄ እንደዛ አይነት መልስ ከመለሰልኝ በኋላ በነገሩ አስብ ጀመረ። መጽሐፍ ቅዱሴን ከዮሐንስ ወንጌል ጀምሮ ያለውንም ክፍል የማቴዎስንም ክፍል አነበብኩ። ምንም ቅድስት ድንግል ማርያም ከክርስቶስ ሌላ ወልዳለች የሚል ነገር ከመጽሐፍ ቅዱስ ውስጥ ማግኘት አልቻልኩም። እስቲ ለዚህ አባባላቸው አንድ ጥያቄ ወደ እናንተ ላምጣ። ወላዲት አምላክ በውኑ ከክርስቶስ ሌላ ልጆች አላትን? ኢየሱስ ክርስቶስስ ለስጋዊ ልደቱ ወንድሞች አሉትን? የሚለውን ስለ እመቤታችን ሰፋ ያለውን ትምህርት ወደፊት እንማራለን፣ በዚሁ በሐሙሱ ፕሮግራማችን ማለት ነው።